የቻናላችን ቤተሰቦች፣ የሰዓቱን መረጃ ከማስደመጣችን በፊት ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ታማኝ ፈጣን መረጃ በሰዓታት ልዩነት ያግኙ። የሰዓቱን መረጃ ከማስደመጣችን በፊት ጎላ ጎላ ያሉትን አጫጭር መረጃዎችን በአጭሩ እንዲህ ላስደምጣችሁም። የሰዎች አስክሬን የጅብ እራት እየሆነ የተበላበት የትግራይ ጦርነት፣ የሰዎች አስክሬን በጅብ መበላቱ፣ ከተሞች ላይ የአየር ድብደባ መፈጸሙ፣ አረጋውያንና ታዳጊ ሴቶችን ለውትድርና መመልመላቸው በትግራይ ጦርነት ሳቢያ ከተሰሙ አሰቃቂ ታሪኮች መካከል አንዱ ናቸው። በኢትዮጵያ በብዛት የሚዘወተረው ቶዮታ መኪና በሀገር ውስጥ እንዳይገጠም ጥያቄ ቀረበ። በሌላ መረጃ ወደ ኢራን ስናቀና ኢራን ሚሳይሎችንና ድሮኖችን ለሩሲያ ለማቅረብ መስማማቷን ገለጸች። ምስራቅ ወለጋ ክሮም ውስጥ ሲቪሎች መገደላቸው ተገለጸ። ዩናይትድ ስቴትስ የአልሸባብን የገንዘብ ምንጭ ለማድረቅ እየሰራው ነው አለች። በሌላ መረጃ በማሊ ሶስት የተማድ ሰላም አስከባሪ ጓዶች መገደላቸው ተሰማ። በሌላ መረጃ በኢትዮጵያ ከቁጥጥር ውጭ የሆነ ሁናቴ የለም ሲሉ አምባሳደር ሬድዋን ሁሴን ገለጹ። የሩሲያ ጦር አውሮፕላን ከተማ ውስጥ መውደቁ ተሰምቷል። እነዚህንና ሰፋፊ መረጃዎችን በመረጃዎቻችን ላይ ያካተናል። በሰፊው ትንተና አስደምጣችኋለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ የደውሏን ምልክት በመንካት ቤተሰብ ይሁኑም። ታማኝ ፈጣን መረጃ ምንጊዜም የኢትዮጵያውያን ትክክለኛ ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። በቅድሚያ ወደ ሀገር ውስጥ መረጃ ስናልፍ በኢትዮጵያ ከቁጥጥር ውጭ የሆነ ሁናቴ የለም ሲሉ አምባሳደር ሬድዋን ሁሴን ገለጹ። አምባሳደር ሬድዋን አፍሪካ ህብረት የሰላም ድርድር የሚካሄድበትን ቀን እስኪያሳውቅ እየጠበቅን ነው ብለዋል። በኢትዮጵያ ከቁጥጥር ውጭ የሆነ ሁናቴ የለም ሲሉ የጠቅላይ ሚኒስትር ብሔራዊ የደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ገለጹ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ኢትዮጵያን በተመለከተ ትናንት ምሽት በሰጡት መግለጫ በኢትዮጵያ ያለው ሁናቴ ከቁጥጥር ውጭ የሆነ ነው ማለታቸው ይታወሳል። አሁን በኢትዮጵያ ያለው ሁናቴ ወታደራዊ መፍትሄ የለውም ያሉት ዋና ጸሐፊው በትግራይ ክልል ያለው ግጭት አሁኑኑ ማብቃት አለበት ብለዋል። ይህንን ተከትሎ የኢትዮጵያ ጠቅላይ ሚኒስትር የደህንነት አማካሪ አምባሳደር ሬድዋን ሁሴን በትዊተር ገጻቸው የሰሜን ኢትዮጵያ ግጭት ሌላ መልክ ለመቀባት ለሚፈልጉ አካላት በኢትዮጵያ ከቁጥጥር ውጭ የሆነ ነገር የለም ብለዋል። በሌላ መረጃ ወደ ሩሲያ አቀናን። የሩሲያ ጦር አውሮፕላን ከተማ ውስጥ ወደቀም። በልምምድ ላይ ነበር የተባለ የሩሲያ ጦር አውሮፕላን ዩሲክ በተባለችበት ከተማ መኖሪያ ስፍራ ውስጥ ወደቀም። ይህ ዜና እስከተጠናከረበት ጊዜ ድረስ 14 ሰዎች መሞታቸው ታውቋል። አደጋው በአንድ መኖሪያ ህንፃ ላይ ከባድ እሳት ማስነሳቱም ታውቋል። የሩሲያ የመከላከያ ሚኒስቴር እንዳለው የአውሮፕላኑ አንደኛው ሞተር በእሳት የተያዘው በልምምድ አገልግሎት ላይ በነበረበት ወቅት ነው። አብራሪዎቹና ሌሎች አውሮፕላኑ ሰራተኞች የአደጋ ጊዜ ማስፈንጠሪያ ተጠቅመው አውሮፕላኑ ከመከስከሱ በፊት ራሳቸውን አትርፏል። በሌላ መረጃ ወደ ማሊ አቀናን። በማሊ ሶስት የተማድ ሰላም አስከባሪ ጓዶች ተገደሉ። ትናንት ማሊ ውስጥ መሬት ውስጥ የተቀበረ ፈንጂ ከተሳፈሩበት ተሽከርካሪ ላይ በደረሰው አደጋ ሶስት የሰላም አስከባሪ ጓዶች ሲገደሉ ሌሎች ሶስት ሰዎች ከባድ ጉዳት እንደደረሰባቸው የተባበሩት መንግስታት ድርጅት አስታወቀ። ከአልቃይዳና ከአይሲስ ጋር ግንኙነት ያላቸው የእስልምና አክራሪዎች ላለፉት 10 ዓመታት ማሊ ውስጥ ጥቃት ሲያደርጉ ቆይቷል። የተማድ ቃል አቀባይ ስቲቨን ለዜና ሰዎች እንደተናገሩት ሰላም አስከባሪዎቹ አደጋ በደረሰባቸው ወቅት በሰሜን ማሊ የተቀበሩ ፈንጂዎችን በመፈለግና በመለየት ስራ ላይ ነበሩም ብሏል። በሌላ መረጃ ወደ ኢራን ስናቀና ኢራን ሚሳይሎችንና ድሮኖችን ለሩሲያ ለማቅረብ መስማማቷን ገለጸ። ኢራን ለሩሲያ የጦር መሳሪያ ለማቅረብ መስማማቷን አሜሪካንና ምዕራባውያን ሀገራትን ሊያናድድ ይችላል ተብሏል። ኢራን መሬት በመሬት የሚተኮስ ሚሳይሎችንና ተጨማሪ ድሮኖችን ለሩሲያ ለመስጠት መስማማቷን ሮይተርስ ሁለት የኢራን ከፍተኛ ባለስልጣናትንና ሁለት ዲፕሎማቶችን ጠቅሶ ዘግቧል። ይህ የኢራን እርምጃ አሜሪካንና ሌሎች ምዕራባውያን ሀገራትን ሊያናድድ ይችላል ሲል ሮይተርስ ዘገባው ላይ አመላክቷል።
በሌላ መረጃም የሰሜኑ ጦርነት ጉዳይ ዛሬ መረጃም የመከላከያ ኃይሎች ሽሬን፣ አላማጣንና ክሮምን የያዙት በከተሞች ውስጥ ጦርነት ሲያካሂዱ ነው ሲል የመንግስት ኮሙኒኬሽን አገልግሎት ዛሬ አስታውቋል። የፌዴራል መንግስቱ ኃይሎች ሽሬን ትናንት መቆጣጠራቸውን ያረጋገጠው በበኩሉ ጥሪን ያወጣው የህወሓት የተኩስ አቁም ስምምነት በአስቸኳይ እንዲደረግና ወደ ክልሉ ሰብአዊ ድጋፍ ያለምንም ገደብ እንዲቀርብም ጠይቀዋል። ግጭቱ በአስቸኳይ እንዲቆምና ከዓለም አቀፍ ማህበረሰብ እየቀረበ ላሉት ጥሪዎች በግልጽ ምላሽ ያልሰጠው የፌዴራል መንግስት ሰራዊቱ በተቆጣጠራቸው አካባቢዎች እርዳታ በተሳለጠ ሁናቴ እንዲደርስ በቂ ዝግጅት አድርጌያለሁ ብሏል። በሌላ መረጃ ምስራቅ ወለጋ ክሮም ውስጥ ሲቪሎች መገደላቸው ተገለጸ። በኦሮሚያ ክልል ምስራቅ ወለጋ ዞን ክሮም ወረዳ ውስጥ በሚገኙ ሁለት ቀበሌዎች ባለፈው ቅዳሜ ታጣቂዎች አደረሱት በተባለው ጥቃት 30 ሰዎች ተገድለዋል ሲሉ የወረዳው አስተዳደር አቶ ፍቃዱ ሁንዴ ለቪኦኤ ገልጸዋል። ምስራቅ ወለጋ ዞን ውስጥ የክሮም ወረዳ ነዋሪ መሆናቸውን የተናገሩ ግለሰብ ለአሜሪካ ድምጽ በሰጡት ቃል እርሳቸው ከሰባት የቤተሰቦቻቸው አባላት ጋር ከጉዲና ጅሬኛ ቀበሌ ተፈናቅለው በመጠለያ ውስጥ እንደሚገኙ አመላክተዋል። ለታማኝ ለፈጣን መረጃ ምንጊዜም የኢትዮጵያውያን ምርጫ ኢትዮጵያ ኒውስ 2015 ወይም ተሙ የእመቤት ልጅ ምርጫው ይሁን። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ባለንበት ቦታ ሁሉ ፈጣሪ ቸር ያሰማን።